በአንድ ወቅት ላይ በሰራተኞቹ በጣም የሚወደድና የሚከበር የባንክ ቤት ማናጀር ነበር። እናም ይህ ሰው በሰራተኞቹ ባለው ከበሬታ እና ተቀባይነት በስራው በጣም የተሳካለትም ነበር። ከሰራተኞቹም ጋር ከመቀራረቡ የተነሳም ከስራ ያለፈ ግንኙነት ስለነበራቸው የግል ሕይወታቸውን ሁሉ ያካፍሉት ነበር። እናም ሲከፋቸው የሚያጽናናቸው፣ ሲደሰቱ ደግሞ የደስታ ተካፋያቸው ጭምር ነበር። ማናጀሩንም የቀረበው ሰው ሁሉ የሚገረምበት አንድ ባህሪ ነበረው። ይሄም ይህ ሰው በማንኛውም ሁኔታ ውስጥ ደስተኛ መሆኑ ነበር። እናም አንድ ጊዜ የቅርብ ጓደኛው እንዲሁም የሥራ ባልደረባው ቁጭ ብለው ቡና እየጠጡ እያለ የሁል ጊዜ ደስተኝነቱን ሚስጥር ይጠይቀዋል። እሱም ረጋ ብሎ ሁልጊዜም ከእንቅልፌ ስነቃ ሁሌም ሁለት አማራጮች እንዳሉኝ ለራሴ በየቀኑ እነግረዋለሁ። እኒህም ሁለት አማራጮች በጥሩ መንፈስ ወይም በመጥፎ መንፈስ ቀኔን መጀመር ናቸው። እኔ ግን ሁልጊዜም በጥሩ መንፈስ ቀኔን መጀመርን ምርጫዬ አደርጋለሁ። አንዳንዴም መጥፎ ነገሮች ሲገጥሙኝ አሁንም ሁለት ምርጫዎች እንዳሉኝ ለራሴ ነግረዋለሁ። አንደኛው በደረሰብኝ መጥፎ ነገር ማዘን ሲሆን፣ ሌላኛው ደግሞ ከደረሰብኝ መጥፎ ነገር ተምሮ ጉዞዬን መቀጠል ናቸው። ከዛም ሁልጊዜም ከመጥፎ ነገሮች ተምሮ ጉዞዬን መቀጠልን እመርጣለሁ። ሰዎችም ወደ እኔ መጥተው ብሶታቸውን ሲነግሩኝ አሁንም ሁለት ምርጫ እንዳለኝ አምናለሁ። ይህም ብሶታቸውን ማባባስ ወይም ከብሶታቸው ውስጥ ጥሩ ጎኖችን ለይቼ እንዲያዩት ማድረግ ናቸው። እኔም ሁለተኛውን ምርጫ ያደርጋለሁ ብሎ መለሰለት። ጓደኛውም ይህንን ሁልጊዜ በተግባር ላይ መዋል አይከብድም ብሎ ጠየቀው። እሱም በመልሱ ነገሩ ቀላል ነው፣ ምክንያቱም በሚገጥሙክ ማንኛውም ነገሮች ላይ ሁሌም ሁለት ምርጫ እንዳለክ አስተውል። ቀጥሎም ምርጫዎችክን አስተካክል። ከዛም ሁሉም ነገሮች የዛ ውጤቶች ይሆናሉ። ደስተኛ መሆንን ከመረጥክ ምንም ነገር ሐዘን ውስጥ አይከትክም። ለመበሳጨት ካልመረጥክ ምንም ነገር አያበሳጭክም። ለመጎዳትም ካልመረጥክ ምንም ነገር አይጎዳክም። ተስፋ ለመቁረጥም ካልመረጥክ ምንም ነገር ተስፋ አያስቆርጥክም። እንዲህ እንዲህ እያለ ይቀጥላል። እናም በሕይወትህ ውስጥ ያልመረጥከው ነገር ፈጽሞ ወደ አንተ አይመጣም። ነገር ግን ምርጫዎችክን በጥንቃቄ መምረጥክን ሁሌም እርግጠኛ መሆን ይኖርብካል ብሎ አስረዳው። ከዕለታት አንድ ቀንም እሱ የሚሰራበት ባንክ በዘራፊዎች ተዘርፎ እሱም ጉዳት ደርሶበት በሞትና በሕይወት መሃል ሆኖ ይተርፋል። ከዛም ሆስፒታል ውስጥ ብዙ ቆይቶ ወደ ቀድሞ ጤንነቱ ይመለሳል። ጓደኛውም አሁንስ ስለ ሕይወቱ መርህ ምን የተቀየረ ነገር ይኖር ይሆን ብሎ በማሰብ ሊጠይቀው ይሄዳል። እንደተገናኙም ስለደረሰበት አደጋ ምን እንደተሰማውና የሕይወቱ መርህ ላይ የደረሰበት አደጋ የፈጠረው ለውጥ እንዳለ ይጠይቀዋል። እሱም እንደ ወትሮው ረጋ ብሎ በዘራፊዎቹ ጉዳቱ ደርሶብኝ መሬት ላይ ስወድቅ መጀመሪያ ለራሴ ሁለት ምርጫዎች እንዳሉኝ ነገርኩት። አንደኛውም መሞት ሲሆን ሌላኛው ደግሞ በሕይወት መቆየት ነው። እኔም መኖርን መረጥኩ። በተደጋጋሚም መኖርን መምረጤን ለራሴ ስለነገርኩት በሐኪሞቹ ብርታት እና ባለኝ ጠንካራ በጎ አመለካከት ምክንያት ልተርፍ ቻልኩኝ። የእኛና የእኛ ብቻ የሆነ እናም ማንም ሊነጥቀን የማይችለው ነገር አመለካከታችን ነው። አመለካከታችንን ስናስተካክል በውጤቱ በሕይወታችን ውስጥ ሁሉም ነገር ይስተካከላል ብሎ መለሰለት። በሕይወታችን ውስጥ በማንኛውም ሁኔታዎች ሁሌም ሁለት ምርጫዎች እንዳሉን እናስተውል። እኒህም ምርጫዎች ሕይወታችንን ጥሩም መጥፎም የማድረግ ኃይል ስላላቸው ምርጫዎቻችን ትክክል መሆናቸውን እርግጠኛ እንሁን። ከዛም በሕይወታችን የሚገጥመን ነገር ሁሉ የምርጫችን ውጤት እንደሆነ ልናውቅ ይገባል።
እስከ መጨረሻው ስለተከታተላችሁ ምስጋናችን ከፍ ያለ ነው። እንዲሁም ለተለያዩ አዝናኝና አስተማሪ ታሪኮች subscribe ያድርጉ፣ የደውሉንም ምልክት ይጫኑ።